ዋንጋሪ ከ16 ዓመት በኋላ ቆንጆዋ ተገኘች። የአየር ኃይሉ ብቸኛ የጦር አብራሪ። ኢትዮጵያ በየዘመኑ በርካታ ቆንጆዎች ተወልደውላታል። ቆንጆዎቹ ስንል በሙያ፣ በጀግንነት፣ ለየት ባለ ተሰጥኦ አገራቸውን ያገለገሉ፣ የማይደረስበት ከፍታን የወጡ፣ በመከራና ፈተና አልፈው ታሪክ ያጸኑትን ማለታችን ነው። ታዲያ ወንዶች፣ ሴቶች ገና ብዙ ቆንጆዎች ሀገራችን እንድታፈራ እንመኛለን። በኢትዮጵያ አየር ኃይል የጀግንነት የሀገር ክብር ማስከበር ታሪክ በርካቶች ስማቸው ይነሳል። ብዙ ጀግና ቆንጆ ፓይለቶች ምራቃቸውን የዋጡ ብልህ ተዋጊዎች አሉ። የቢሾፍቱ ደብረ ዘይት የአየር ኃይል ግቢ ከወንዶቹ እኩል ጀግና ሴት ተዋጊዎች አፍርቷል። ላለፉት 16 ዓመታት ግን የጦር ጀቶቹን የሚዘውሩት ወንዶች ብቻ ነበሩ። ታዲያ ቆንጆዋ ተገኘች ማለታችን ጀግና ሊወጣት ያለ አንዲት ወጣት ብቸኛ ሴት አብራሪ ሆና ለዓመታት የተዘጋውን በር ዳግም በመክፈቷ ነው። ዋንጋሪ ትባላለች። ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። በዛሬው ጥንቅራችን 3 ደርዘን ለሚጠጋ ጊዜ የሴቶች ተሳትፎ ጠፍቶበት የነበረው የአየር ኃይል ተዋጊነት ሜዳን ስለተቀላቀለች አንዲት ወጣት እንነግራችኋለን። ታዲያ በታሪክ መለስ ብለንም ኢትዮጵያን ስላኮሩ ግንባር ቀደም ፓይለቶች መረጃን እናክላለን። ጥንቅራችንን ከወደዳችሁት like ና subscribe እያደረጋችሁ ከመረጃችን ጋር አብራችሁን ዝለቁ። ቆንጆዋ ተገኘች። ካዴት ዋንጋሪ ከ16 ዓመት በኋላ እንደ አዲስ ራሱን ያደራጀውና ያዘመነው የኢትዮጵያ አየር ኃይል advance cadet ሰልጣኝ ናት። ዘንድሮ የምትመረቀው ወጣት ብቸኛዋ ሴት አብራሪ ትሆናለች። ስትናገር ስክነትና ቁም ነገረኝነት የሚታይባት ወጣት ዋንጋሪ የስሟ ትርጉም መልካም ነገር አሊያም ስጦታ ማለት ነው። በተግባርም ከ16 ዓመት በኋላ በሚያኮራ ሙያ ሀገር ልታስጠራ የመጣች ስጦታ ሆናለች። ታዲያ ስጦታ ይቀጥላልና እሷን ያዩ ሌሎች ገና ይመጣሉ። ከሰሞኑ በአንድ ሚዲያ ስለ ህልምና ስኬቷ የሚዘግብ ፊልም ታይቶ ነበር። ዋንጋሪ በዛ ላይ ስትናገር በልጅነቷ ምን መሆን ትፈልጊያለሽ ስትባል ይሄ ሙያ የምትለው ባይኖራትም ብዙ ሰው የማይበዛበት፣ ያልተለመደ፣ ሌሎች ያልተሳተፉበት ለየት ያለ ሙያ ላይ መሰማራት ታስብ እንደነበር ትናገራለች። እያደገች ስትመጣ የውጭ ሀገራት የአየር ኃይል ፊልሞችን ትመለከትም ነበር። በአቪዬሽንና በጦር ጀቶች መደመሟ ይህንን ሙያ እኔ ልከውነው ይገባኛል የሚል ፍላጎት አድሮባት አየር ኃይል ግቢ መገኘት ችላለች። ዋንጋሪ ከ16 ዓመት በኋላ የኢትዮጵያ አየር ኃይል የሚያስመርቃት የመጀመሪያዋ ሴት የጦር ጀት አብራሪ ብትሆንም አብረዋት የተመዘገቡ ነበሩ። መስፈርቱን አሟልተው ወደ አየር ኃይሉ ለስልጠና የገቡ ሴቶች ነበሩ። ወንዶችም ታዲያ ፈተናውን አልፈው ለዚህ ስኬት የበቁ ትንሽ ናቸው። ዋንጋሪ ደግሞ ብቸኛዋ ሴት ተመራቂ ናት። ከበረራ ትምህርቷ ባሻገር ብዙ ስለ ሙያው ታነባለች። ታዲያ ሰማዩ ለጠንካራ ሰው ነው የሚሆነው የሚለውን አባባል እንደምትከተል ትናገራለች። በትልቅ ቤተሰብ ውስጥ ያደገችው ዋንጋሪ ብቸኛ ሴት ሆና ለዚህ መብቃቷ በፈተና የታጀበ ጥንካሬን እየጠየቀ መሆኑን አትደብቅም። ወደ አየር ኃይሉ ስትመጣ በቅድሚያ የነጥብና ሌሎች መስፈርቶችን አሟልታ በአካዳሚ የወታደራዊ ስልጠና ወስዳ የአየር ወለድ የአካል ብቃት ልምምድን አልፋ ነው። ከዚያም በመቀጠል አንድ ዓመት የአብራሪነት የንድፍ ወይም theory ስልጠና አጠናቃለች። በመቀጠል practical ስልጠና በብቃት ጨርሳለች። አሁን የመጨረሻውንና advance ደረጃ መግባቷን ከነብቃቷ አሰልጣኞቿም ይመሰክሩላታል። መለስተኛ ተዋጊ አውሮፕላን የሆነውን ኤይሮ L 39 አልባትሮስ ታበራለች። የልምምድ በረራው 20 ሺህ ጫማ አሊያም 6 ኪሎ ሜትር ከፍታ ላይ ደርሶ የሚመለስ ነው። ዋንጋሪና ከላይ ሁሉም ነገር አይታይም፣ አካባቢውን ለመልመድም ጊዜ ይፈጃል ትላለች። አይሮ L 39 አልባትሮስ ለቀጣይ ግዙፍ ተዋጊ ሚግ 29 ፓይለቶች የሚሰለጥኑበት አውሮፕላን ነው። በሰዓት 750 ኪሎ ሜትር የሚበር ሲሆን አጠቃላይ ክብደቱ 4700 ኪሎ ግራም ነው። አውሮፕላኑ 12 ሜትርም ይረዝማል። ከስልጠና በላይ በጦር ሜዳ የተኩስ ድጋፍ ያደርጋል። መለስተኛ ተዋጊም ነው። አየር ኃይሉ ከነዚህ በርከት ያሉትን በማስገባት እንደ ዋንጋሪ ያሉትን እያሰለጠነ ለነገ እያበቃበት ይገኛል። ስልጠናዋን በስኬት እያጠናቀቀች ያለችው ወጣት ሙሉ ፓይለት ለእሷ ምን ማለት እንደሆነ ትናገራለች።
ሁሌ እንደ ተማሪ ተዘጋጅቶ የሚመጣ፣ ለሙያው ትኩረት ያለው፣ በጣም safety margin ኑ ሰፋ ያለ፣ ሁሉም ነገር በጥንቃቄ የሚሰራ ሰው ሙሉ ፓይለት ነው ብዬ ወስደው እንደዛ አይነት ሰው ነው።
ዋናው ደህንነት ነው። ሁሌም እንደ ተማሪ ተዘጋጅቶ የሚመጣ፣ ለሙያው ክብርና ፍቅር ጥንቃቄ ያለው፣ ከመጠን በላይ የራስ መተማመን ችግር የሌለበት፣ ሁሌም ለመማር የሚተጋ ነው ትላለች። አደጋዎች የሚደርሱት ረጅም ሰዓት ባላቸው ፓይለቶች ነው የምትለው ወጣቷ፣ እኔ ደህና ስሆን ነው ነገ ሀገሬን የማገለግለውም ትላለች። ብቸኛ ሴት ተመራቂ መሆኗ ባይከብዳትም አሁን ላይ ከኔ ውጭ ሴት ፓይለት አለመኖሩ ጠይቄ ልምድ እንዳልቀስም አድርጎኛል ትላለች። ስጀምር ትችያለሽ የሚል ሰው አልነበረም ትላለች። አትችልም የሚል ነገር ጥያቄ ውስጥ ነበርኩ። በርሬ አሳይቼ ብቃቴን አረጋግጫለሁም ብላለች። በአየር ኃይል ውስጥ በሙያዋ ልትከተላቸው የምታደንቃቸውን ፓይለቶችም ከታሪክ ታነሳለች። ለገሰ ተፈራ፣ ባጫ ሁንዴ እንዲሁም በዛብህ ጴጥሮስ ቀዳሚ ናቸው። ሶስት ባለ አኩሪ ታሪክ የአየር ኃይል ጀግኖች ሲሆኑ በደርግ ዘመን በዚያድ ባሬ ወረራ ወቅት ሀገርን ያተረፉ ናቸው። እስኪ የምታደንቃቸውን ፓይለቶች እንመልከት። ብርጋዴር ጀነራል ለገሰ ተፈራ በኢትዮጵያ አየር ኃይል ታሪክ ወደር የሌለው ጀብድ እየፈጸሙ ናቸው። በአየር በረራ ሙያ ጥርሳቸውን የነቀሉ ናቸው ይባልላቸዋል። እውነትም የሚያበሩትን የጦር ጀት እንደ ንስር እያንሳፈፉ በአየር ላይ ሲያምዘገዝጉ እንደገና ወደ ጎን ገልበጥ አድርገው ሽቅብ ወደ ላይ ተወንጭፈው አየር ላይ ተገለባብጠው ቁልቁል አፍንጫቸውን አዘቅዝቀው ሲወረወሩ ከመሬት ተላተሙ ብለህ ስትጨነቅ መልሰው ሽቅብ ሲያስወነጭፉ የጠላትን ወረዳ እያነፈነፉ በተራራው በሸለቆው ውስጥ እየተጥመለመሉ ከሰማይ እሳት ሲያዘንቡበት አጃይብ ያሰኛሉ። እነ ብርጋዴር ጀነራል ለገሰ ተፈራ በዚያድ ባሬ የተመራውን የሶማሊያን ሰራዊት ተዋጊ ሚግ አውሮፕላኖች ከሀገራችን ሰማይ ላይ እንደ ቅጠል እያረገፉ የጦሩን ግርማ ሞገስ እንደ ጉም እየበተኑ የወራሪውን ጦር ቅስም እየሰበሩ ባለውለታዎች ናቸው። የሰማዩ ነብር ብርጋዴር ጀነራል ለገሰ ተፈራ ስድስት ዘመናዊ የጠላት ተዋጊ አውሮፕላኖችን ወደ አመድነት የቀየሩ ባለታሪክ ናቸው። ጀነራል ለገሰ በዚያድ ባሬ የጦር መኮንኖች ሳይቀር ጀግንነታቸው የተመሰከረላቸው የታላቋ ኢትዮጵያ ባለውለታ በራሪ ነብር ናቸው። ኮሎኔል ባጫ ሁንዴ ከጀነራል ለገሰ ተፈራ ጋር ተባብረው ሲበሩ አራት የሶማሌ ሚግ 21ዎች formation ወደ እርሳቸው አቅጣጫ ሲመጣ ተመልክተው ባልታሰበ ቅጽበት ወደ ሰማይ በመመንደግ ሁለቱን የሶማሌ ሚጎችን እርስ በእርስ ካጋጩ በኋላ ሶስተኛውን አሳደውት ቁጥጥር አጥቶ ወድቆ እስኪከሰከስ ድረስ አይቀጡ ቅጣት የቀጡ ጀግና ናቸው። በዛብህ ጴጥሮስ የዚያድ ባሬን ጦር ለመመከት ከተሰማሩት የአየር ኃይል አሜሪካ ሰራሽ F-5E ተዋጊ ጀቶች መሃል አንዱን የያዙ ሰው ነበሩ። እናም በኦጋዴን ሐረዋ፣ አይሻ፣ በእነኖሜጢና በሌሎችም ቦታዎች የሮኬት ናዳ በማውረድ ወራሪውን የሶማሊያ ጦር ባለበት እንዲገታ ከማድረግ ባሻገር ስምንት የጠላት ታንኮችን ከነምድብተኛው የረመረመ ነው። የኢትዮጵያ ሰራዊት በጅጅጋ ካራማራ ላይ ከፍተኛ ትንቅንቅ ላይ በነበረበት ወቅት ያኔ እሱ ከላይ ከሰማይ በሚያወርደው ቦምብ የሶማሊያን ወራሪ ጦር ብትንትኑን ማውጣት ሲያያዝ፣ በዚህ ጊዜ ከጠላት ወገን በተተኮሰ አየር መቃወሚያ የሚቀዝፈው F-5E ተዋጊ ጀት ተመታ ነበር። ይህኔ እሱ በዣንጥላ ወርዶ ሕይወቱን ማትረፍ ነበረበት። ነገር ግን የሚያበረውንም ጀት ጭምር እንጂ የራሱን ሕይወት ብቻ ማትረፍ አልፈቀደም። እናም የሚያበረውን ጀት በቆራጥነት እየቀዘፈ ወደ ደብረ ዘይት አየር ማረፊያ ገስግሶ በሰላም አረፈ። የተመታውም ጀት ተጠግኖ እንደገና ለግዳጅ እንዲሰማራ ሆኗል። እኚህ ናቸው የኢትዮጵያ ቀደም ቆንጆዎች። ዋንጋሪ የእነዚህን ፈለግ እከተላለሁ ትላለች። ለሌሎች ሴቶች መልእክትም አስተላልፋለች። ሙያው ብዙ ፈተና አለው። ከፍታ ዝቅታ ይኖራል። እኔ እወጣዋለሁ፣ እናንተም ትወጡታላችሁ። በራሳችሁ ማድረግ የምትችሉትን ነገር ከሌላው አትጠብቁ ትላለች። መልካም የሥራና አገልግሎት ዘመን እንመኝላታለን። በአየር ኃይል ታሪክ ፋና ወጊ ስለነበሩት አንዲት ሴት እናንሳና እንሰነባበት። ፓይለት ሙሉእመቤት እምሩ ይባላሉ። በአውሮፕላን ማብረሩ ዘርፍ ፋና ወጊ ከሆኑ እንስት አፍሪካውያን መካከል ቀዳሚ የነበሩት ኢትዮጵያዊቷ ወይዘሮ ሙሉእመቤት እምሩ ናቸው። በፋሽስት ወረራ ሳቢያ ወይዘሮ ሙሉእመቤት ከሚወዱት አውሮፕላን ማብረር እንደተለያዩ ይናገራሉ። ወይዘሮ ሙሉእመቤት በኢትዮጵያ የመጀመሪያዋ የመኪና መንጃ ፈቃድ ያወጡ እንስትም ናቸው። ከዛሬ 82 ዓመት በፊት በ1922 ዓመተ ምህረት በጅጅጋ ከተማ የመጀመሪያው የአውሮፕላን በረራ ትምህርት ቤት በፈረንሳዊው ሙሴ ጋስቶን ቨርዲየር መምህርነት ሲቋቋም የመጀመሪያዋ ኢትዮጵያዊ አብራሪ ወይዘሮ ሙሉእመቤት እምሩ ነበሩ።
ከትምህርት ቤት ምስረታ በኋላ ትምህርታቸውን በትጋት ተከታትለው በ1927 የመጀመሪያ የብቻ በረራ አድርገው አየሩን እየቀዘፉት በ2008 ዓ.ም. ከዚህ ዓለም በሞት የተለዩን ዘንካታዋ አብራሪ እመቤት ወይዘሮ ሙሉ እመቤት እምሩ ነበሩ። በወቅቱ የአብራሪዋን ስኬትና ትጋት የተመለከተው Snappy Landing Lady በሚል እንደ አውሮፓውያን አቆጣጠር በ1935 የታተመው አንድ የአሜሪካ ጋዜጣ አድናቆት ዝክረ ታሪካቸውን አስፍሮላቸው ነበር። ይህ የሆነው ቀለል ተደርጎ ሲሰላ ከግማሽ ምዕተ ዓመት በፊት፣ በትክክል ሲገለጽ ከዛሬ 82 ዓመት በፊት ነበር። ያኔ ሳውዲዎች ገና በሀገር ምስረታ ላይ ነበሩ። ያኔ ዓለም እንደ ዛሬው ስልጡን ባልነበረበት ዘመን፣ በዚያ ሩቅ ዘመን ኢትዮጵያ አብራሪ ሴት ነበራት። በኢትዮጵያ አየር መንገድ የእስካሁን ታሪክ እስካሁን አየር መንገዱ ከስድስት የማያንሱ ሴት ፓይለቶችን እንዳፈራ ይነገራል። ከአብራሪዎች መካከል ሙሉ እመቤት እምሩ፣ አሰገደች አሰፋ፣ ሶፊያ ገዛኸኝና ሀና ወልዴ፣ እሌኒ ታደሰና ሰላም ተስፋዬ ሲሆኑ በአየር መንገዱ ታሪክ ወደ ሙሉ አብራሪ ካፒቴን ደረጃ ያደገችው የመጀመሪያዋ ሴት የበረራ ካፒቴን አምሳለ ጓሉ ትጠቀሳለች። በ2002 ዓመተ ምህረት የመጀመሪያዋ ሴት ካፒቴን ዋና አብራሪ በመሆን ታላቅ ክብር የተቀዳጀችው ካፒቴን አምሳለ የባንኮኩን በረራ እየመራች ስኬትን በትጋት እንደሚገኝ ያሳየች የእኛ ትውልድ ኮከብ ናት። በሌላ መልኩም ባደረገችው ትጋት ላቅ ወዳለ የተዋጊ አውሮፕላን አብራሪነት ደረጃ የደረሰችው አብራሪ ሃይማኖት ገብረ ማርያምም ትጠቀሳለች። እነ ዋንጋሪ ደግሞ አሁን መጥተዋል። ሌሎች ገና ይመጣሉ። መረጃውን ወደፊትና ወደኋላ እያለን እንዲህ አደረስን። ሐሳብ አስተያየት ያክሉበት። እኛ እዚህ አበቃን። ሰላም በምድራችን ላይ ይስፈን። ሰላም